በገዛ ፈቃዴ ከስልጣኔ ለቅቄያለሁ። በበለጸጉ ሀገሮችና በዲሞክራሲ ልምምድ ደህና ተራምደዋል በሚባሉ አንዳንድ የአፍሪካ ሀገሮች መሪዎች ከበድ ያለ ጥፋት ሲፈጽሙ በገዛ ፈቃዳቸው ከስልጣን መውረድ አሊያም ካቢኔያቸውን መበተን የተለመደ ተግባር ነው። ጥፋት ሰርቷል የተባለው የአመራር አባል በዚህ ድርጊቱ መጸጸቱን ገልጾ ከስልጣን በገዛ ፈቃዱ ሲወርድ የተሰራውን ጥፋት ተከትሎ በሀገሪቱ ሊከሰቱ ይችሉ የነበሩ ምስቅልቅሎችም ይቀረፋሉ አሊያም የከፋ ጉዳት ሳያደርሱ እልባት ያገኛሉ። በኢትዮጵያ በክልልና በፌዴራል መንግስት አመራሮች ስህተት ምክንያት ሚሊዮኖች ለሞት፣ ለመፈናቀልና ለአካል ጉዳት ሲዳረጉ መሪዎች ሞት የነበረና ወደፊትም የሚቀጥል ነው ከማለት በዘለለ ለተፈጸመው ስህተት ኃላፊነት ወስዶ ከስልጣኔ በገዛ ፈቃዴ ወርጃለሁ የሚል መሪ መጥፋቱ ብዙዎችን እያሳሰበ ነው። በመሆኑም ስልጣን በዲሞክራሲያዊ ምርጫ ብቻ ከመሻት ይልቅ ከጠመንጃ አፈሙዝ እንዲፈልቅ የሚፈልጉ ኃይሎችን እንዲበራከቱ የራሱ አስተዋጽኦ እያደረገ እንደሆነ የፖለቲካ ተንታኞች ይናገራሉ። በገዛ ፈቃዴ ከስልጣኔ ለቅቄያለሁ የሚል ልምምድ በሀገራችን ይፈጠር ይሆን? ኢትዮጵያ ለዘመናት እያሰቃዩ ከሚገኙ ችግሮች መካከል የሰላም እጦት፣ የምግብ ዋስትና መረጋገጥ አለመቻል፣ በተደጋጋሚ በድርቅ መጠቃት፣ ለሰው ሰራሽና ለተፈጥሮ አደጋዎች በቀላሉ ተጋላጭ መሆንና ከትናንት ስህተቶች አለመማር ዋነኞቹ ሆነው ይጠቀሳሉ። እነዚህ ችግሮች አሁንም ብሶባቸው እየቀጠሉ ሲሆን ለእርማት የሚደረጉ ጥረቶች በጣም አነስተኛ በመሆናቸው በአራቱም ማዕዘናት የሚኖረው የኢትዮጵያ ሕዝብ በከባድ ሁኔታ ውስጥ እየኖረ ነው። ባለፉት 50 ዓመታት የተለያዩ መንግስታት ቢቀያየሩም አሁንም የኢትዮጵያ ስም ከምጽዋት ጠባቂነት አልተላቀቀም። ሰላም ማስፈን ባለመቻሉ አሁንም በየቦታው ውጊያዎች ይካሄዳሉ። በጦርነትና በበሽታ ሰዎች አሁንም ይሞታሉ። ድርቅ አሁንም አላልቅ ያለ አበሳ ነው። ከቅርብ ጊዜ ወዲህ ደግሞ የመሬት መንሸራተት አዲስ ክስተት ሆኖ ጉዳት እያደረሰ ነው። የኑሮ ውድነት ከአቅም በላይ ሆኖ መላወስ የማይቻልበት ደረጃ ላይ እየተደረሰ ነው። የጫናው ብዛት የዜጎችን ሕይወት እያመሰቃቀለ ነው። መንግስት በአሁኑ ጊዜ ከኑሮ ውድነት ጀምሮ እስከ ተለያዩ ጉዳዮች ድረስ ያሉ ነባራዊ ሁኔታዎች በቅጡ መገምገም አለበት። የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገ ወዲህ የብር ምንዛሬ ተመን ገበያ መር ሲሆን የመንግስት አገልግሎቶች ጨምሮ ለኑሮ አስፈላጊ የሆኑ ምርቶች ዋጋቸው እየናረ ነው። ከዜጎች ገቢ አቅም በላይ የሆኑ የዋጋ ጭማሪዎችና ታክሶች በስፋት እየተስተዋሉ ነው። መንግስት ከአይኤምኤፍ እና ከዓለም ባንክ ጋር ባደረገው ስምምነት መሰረት ብድሮች የሚከፈሉት በተለያዩ አገልግሎቶችና ምርቶች ላይ የተለያዩ ታክሶች ሲጣሉ ስለሆነ ከአቅም በላይ የሆኑ ክስተቶች እየተስተዋሉ ነው። ኢኮኖሚው በሚገባ ተንቀሳቅሶ በግብርና፣ በኢንዱስትሪ፣ በንግድና በተለያዩ ኢንቨስትመንቶች ምርትና ምርታማነትን በማሳደግ ብድር መክፈልም ሆነ የተሻለ እድገት ማስመዝገብ ይቻላል። ለዓመታት ንቅንቅ ማለት ካልቻለ ኢኮኖሚ የሚገኝ አነስተኛ ገቢ ላይ ርብርብ ሲደረግ ግን ከፍተኛ ችግር ያጋጥማል። በልቅ የገበያ ስርዓት የሚመሩት ዓለም አቀፍ አበዳሪ ተቋማት ድሃ ሀገሮችን በሚያስቀምጧቸው ቅድመ ሁኔታዎች በማሰር ያበደሩትን ማስመለስ ስለሚፈልጉ የሀገሮችን ነባራዊ ሁኔታ ከማጤን ይልቅ ዜጎችን በተደራራቢ ታክሶችና ቀረጦች መላወሻ በማሳጣት ድህነትን ያባብሳሉ። በተለያዩ ሀገሮች የተከሰቱ ችግሮችም እውነታው ማሳያ ናቸው። ከዚህ በመነሳት መንግስት አዋጭ የኢኮኖሚ ፖሊሲ ተግባራዊ ለማድረግ ሳይረፍድ መንቀሳቀስ አለበት። ምርትና ምርታማነትን የሚያሳድጉ ኢንቨስትመንቶችን ማስፋፋት ላይ ከፍተኛ ትኩረት መደረግ ይኖርበታል። ወጣቶች በስፋት ወደ ስራ የሚሰማሩባቸው መስኮች መብዛት አለባቸው። የዜጎችን ገቢ ሊያሳድጉ የሚችሉ የፖሊሲ ማዕቀፎች በስፋት ሊኖሩ ማስቻል ተገቢ ነው። ከሰሃራ በታች ከሚገኙ የአፍሪካ ሀገሮች ዝቅተኛ የነፍስ ወከፍ ገቢ ያላቸው ዜጎች በተደራራቢ ታክሶች ኑሯቸው መቃወስ የለበትም። ለዚህም ሲባል በጥናት ላይ የተመሰረቱ ኢኮኖሚያዊ ውሳኔዎች ያስፈልጋሉ። ምግብ ማግኘት አስቸጋሪ በሆነባት ኢትዮጵያ ውስጥ 130 ሚሊዮን ይሆናል ተብሎ ለሚታሰበው ሕዝብ ቅድሚያ ሊሰጣቸው የሚገቡ ጉዳዮች ላይ ማተኮር ይገባል። ከ130 ሚሊዮን ሕዝብ ውስጥ 70% ያህሉ ወጣት መሆኑ በተደጋጋሚ ተሰምቷል። ሰፊ ለም መሬትና የውሃ ሀብት ባላት ሀገር ውስጥ በዓመት ቢያንስ ሶስት ማምረት ይቻላል። ቴክኖሎጂውና ግብዓቱ ሲጨመርበት ደግሞ ምርታማነቱ በጣም ይጨምራል። ግብርናው የእንስሳት ሀብት ልማቱ አካቶ የመስኖ ልማቱ በስፋት ቢሰራበት ከፍተኛ ውጤት ሊመዘገብበት ይችላል። ከኢትዮጵያ አልፎ ለአፍሪካም ሆነ ለዓለም ገበያ መትረፍ አያቅትም። ከግብርና በተጨማሪ በኢንዱስትሪ፣ በቱሪዝም፣ በማዕድናት፣ በኃይል ማመንጫ፣ የብስን ጨምሮ በአየርና በባቡር ትራንስፖርት መሰረተ ልማቶች፣ በመኖሪያ ቤቶች ግንባታ፣ በቴክኖሎጂና በሌሎች መስኮች ወጣቱን ኃይል በስፋት ማሰማራት ለሚያስችሉ ስራዎች ቅድሚያ ቢሰጥ እጆች ለምጽዋት መዘርጋታቸው ይቆማል። የሕግ የበላይነት ጉዳይ ከፍተኛ ትኩረት ይሻል። በተለይ ከመልካም አስተዳደር ጋር ተያይዞ የሚነሱ በርካታ ችግሮች ዜጎችን በሚያስመርሩበት ሀገር ውስጥ በፖለቲካው ምክንያት የሚደርሱ የመብት ጥሰቶች ሲደመሩበት ተስፋ ያጨልማሉ። ሕግ ይከበር ሲባል መንግስትን፣ ሁሉንም የፖለቲካ ፓርቲዎችንና በአጠቃላይ ዜጎችን ይመለከታል። ሕግ የማስከበር ኃላፊነት ያለበት መንግስት በሰብአዊ መብቶች ጥሰት ስሙ ሲብጠለጠል ከማንም በላይ ሊያሳስበው ይገባል። ሰላምና መረጋጋት ሰፍኖ ለልማትና ለእድገት የሚደረገው ጉዞ አስተማማኝ የሚሆነው ዜጎች በነጻነት ሲኖሩ ብቻ ነው። በአጠቃላይ የህግ የበላይነት ነገር ሕክምና ይፈልጋል። ሕክምናው የሚገኘው ሁሉም ዜጎች በጋራ በሚደርሱበት መግባባት መሆን አለበት።
አገር መልማትም ሆነ ማደግ የምትችለው ልማቱ የጋራ ሲሆን ነው። የንግግር ነጻነት፣ ሁሉንም የሚያስማማ የፖለቲካ ማህደርና የሰብአዊ መብቶች ጥበቃ ዲሞክራሲን ለማስፈን ፍቱን መድኃኒት ናቸው። የልማት እንቅስቃሴ ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎት ማሟላት በመሆኑ ገና ከጥንስሱ የህዝብ ተሳትፎ ያስፈልገዋል። አገር ሲያድግና ሲለወጥ ዜጎች የሚከፍሉት መስዋዕትነት አለ። ይህ መስዋዕትነት የሚከፍለው መንግስትና ህዝብ የጋራ ዓላማ ሰንቀው ሲነሱ ብቻ ነው። ህዝብ ማዕከል ያደረገ ልማት ተጠቃሚነትንና ዘለቄታዊነትን የሚያካትት በመሆኑ ከህዝብ ጋር ያስማማል። የልማቱ አጋር ብቻ ሳይሆን ግንባር ቀደም ተዋናይ እንዲሆን ህዝብ በመጀመሪያው ረድፍ ላይ መገኘት አለበት። በአጠቃላይ የሀገር ጉዳይ እያንዳንዱን ዜጋ ያገባዋል። መንግስት አሰራሩ ለህዝብ ግልጽ መሆን ይኖርበታል። ተጠያቂነቱም እንዲሁ። የልማቱ ውጤት ፍትሐዊ በሆነ መንገድ የሚዳረሰው የህዝብ ተሳትፎ ሲጎለብት ነው። ዲሞክራሲያዊና ሰብአዊ መብቱ ሲከበር ነው። የህግ የበላይነትን በተግባር ሲረጋገጥ ነው። ይህ ካልሆነ ግን ለኢኮኖሚያዊና ለማህበራዊ መስቀልቀል የሚዳርጉ ችግሮች ይበዛሉ።